የአስመራ፣ ካይሮና አዲስ አበባ የፖለቲካ ፉክክር የበለጠ ተፋፍሞ ቀጥሏል። በመሀል የፖለቲካውን የማጫወቻ ካርድ የያዘችው ሞቅዲሾ ሆናለች። የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ አዲስ አበባ ላይ መክረዋል። ከዚያ ቀደም ብሎ ደግሞ የሶማሊያው የውጭ ጉዳይ ሚኒስትር ካይሮ አምርተው ከግብፅና ኤርትራ ጋር የመከሩበት ሁናቴ ታይቷል። የቱርክ አንካራውን የኢትዮ ሶማሊያ ስምምነት ተከትሎ የአስመራው ስምምነት አደጋ ላይ ወድቋል የሚሉ በርካቶች ነበሩ። በሌላኛው መስመር ሰሞኑን ካይሮ ላይ በነበረው አዲስ የኤርትራ፣ የግብፅና የሶማሊያ የውጭ ጉዳይ ሚኒስትሮች ጥብቅ ስብሰባ የአስመራው ስምምነት እንደ አዲስ ታድሷል። ካይሮ ስለ ኢትዮጵያ ሲመከር፣ በሌላኛው ማዕዘን ደግሞ የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ አዲስ አበባ ገብተዋል። ነገሩ በብዙ አቅጣጫ ግራ አጋቢ ሆኗል። ምን እየተከናወነ ነው እያስባለ ነው። ከካይሮ እስከ አስመራ፣ ከሞቅዲሾ እስከ አዲስ አበባ ድረስ የዘለቀ የፖለቲካ ቼዝ ለጊዜው ስዕሉ ግልጽ ሆኖ ሊወጣ አልቻለም። በዚሁ መሃል የፖለቲካው አጫዋች የሆነችው ሶማሊያ ፊቷን ወደ አዲስ አበባ ከማዞር ባለፈ የሀገሪቱ ፕሬዚደንት ሐሰን ሼህ መሐመድ እግራቸው አዲስ አበባን ረግጧል። አሁን ግራ አጋቢ የሆነው ጉዳይ የፕሬዚደንቱ አዲስ አበባ መገኘት ሳይሆን ሶማሊያ ማህበርተኛ የሆነችበት ጸረ ኢትዮጵያ ስብስብ ነው የተባለው ስብስብ ከዚህ ጎን ለጎን ካይሮ ላይ ሲካሄድ እሷም ተሳታፊ መሆኗ ነው። አሁን ግራ አጋቢ የሆነው የፕሬዝደንቱ አዲስ አበባ መገኘት ሳይሆን ሶማሊያ ማህበርተኛ የሆነችበትና ጸረ ኢትዮጵያ የተሰኘው ስብስብ ያካሄደው ስብሰባ ላይ ሶማሊያ ተሳታፊ መሆኗ ነው። ካይሮ ላይ ተስማማን ብለው የኤርትራ፣ ሶማሊያና ግብጽ የውጭ ጉዳይ ሚኒስትሮች ሲጨባበጡ፣ በሌላኛው አቅጣጫ አዲስ አበባ ላይ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድና ጠቅላይ ሚኒስትር አብይ አህመድ እንደተስማሙ ተነግሯል። የሶማሊያው ፕሬዝደንት በአስመራ፣ ካይሮና አዲስ አበባ መካከል የሆነ ያሰቡት የፖለቲካ ጨዋታ ያለ ይመስላል። ሁለቱም መንገዶች አብረው እንደማያስኬዱ ያውቃሉ። ግን ደግሞ ሐሰን ሼህ በካይሮም በአዲስ አበባ መንገድ ለመሄድ እየሞከሩ ነው። ሁሉንም ለማስደሰት እየሞከሩ ነው። በእርግጥ የኢትዮ ሶማሊያ ስምምነትና ከአንድ ዓመት የፖለቲካ ኩርፊያ በኋላ የቀጠለው አዲሱ ግንኙነት እንደሚታሰበው አልጋ ባልጋ አይደለም። በውስጡ ብዙ ውጥንቅጦች አሉበት። ይኸው ውጥንቅጥ እስኪጠራ ድረስ ሞቅዲሾ አስመራንና ካይሮን በማስፈራሪያነት ለመጠቀም የፈለገች ይመስላል። ፕሬዚደንቱ ወደ አዲስ አበባ ጎራ ካሉባቸው ምክንያቶች መካከል ይህንኑ የፖለቲካው ውጥንቅጥ በጥቂቱም ቢሆን መልክ ለማስያዝ ነው የሚሉ በርካታ መረጃዎች ሲወጡ ቆይተዋል። ነገሮቹ እንደታሰበው መልክ የሚይዙ ከሆነ የካይሮ አስመራ ሞቅዲሾ ስምምነት በራሱ ጊዜ እየደበዘዘ የሚሄድ ይመስላል። የፕሬዚደንት ሐሰን ሼህ መሐመድ ወደ አዲስ አበባ ጉዞ ማድረግ በርካታ አጀንዳዎች ያሉት ሲሆን አንደኛው በሶማሊያ ያለው የኢትዮጵያ ጦር ጉዳይ እንደሚመከርበት ነው የሚታወቀው። ይህ አጀንዳ አንደኛው የመወያያ ጉዳይ ይሆናል ተብሏል። ሰፋ ባለመልኩ ቀጠናዊ በሆኑ ጉዳዮች እንደዚሁ ፕሬዚደንቱ አዲስ አበባ ላይ መክረዋል ተብሏል። የኢትዮጵያ ሰላም አስከባሪ ጦር ባለባቸው የሶማሊያ ፌዴራል ግዛቶችና በኢትዮጵያ መካከል ያለው ግንኙነት እየተሳለጠና እየተጠናከረ ነው። የአይነቱ ግንኙነት ለሶማሊያ ማዕከላዊ መንግስት ብዙም የሚመች አይደለም። እናም በዚሁ አካባቢ ያለው የኢትዮጵያ ጦር ከአካባቢው ለቅቆ ወደ ሌሎች አዳዲስ ግዛቶች ይዘዋወርልኝ የሚለው ጥያቄ እንደዚሁም የሶማሊያ መንግስት ተጨማሪ የውይይት አጀንዳ መሆኑ እንደማይቀር ነው ዘገባዎች የሚያሳዩት። የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ከቱርክ አንካራው የኢትዮ ሶማሊያ ስምምነት በኋላ ለዘብ ብለዋል። እኚህ ሰው ምን ሲደረግ የኢትዮጵያን ባለስልጣናት ፊት በአይኖቼ ያለው በማለት ያዙኝ ልቀቁኝ ሲሉ ነበረም። ንግግሩም የሀሳብ ልውውጡም ከካይሮና አስመራ ጋር ብቻ ነበረም። አሁን ደግሞ ፕሬዚደንቱ አንድ እግራቸውን ከካይሮ ሳይነቅሉ አዲስ አበባ ላይ መክረዋል። የግብፁ ፕሬዚደንት አብዱልፋታህ አልሲሲና ፕሬዚደንት ኢሳያስ አፈወርቂ በሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ላይ ከበድ ያለ እምነት ጥለውባቸው ነበረም። የጣሉባቸው እምነት ከኢትዮጵያ ጋር የተፈጠረውን ልዩነት አክርረው ከአስመራና ካይሮ ጋር ያላቸውን ግንኙነት ጠበቅ እንዲያደርጉ የሚጠይቅ ነው። ይህ የግብፅ ፍላጎት ነው። የአዲስ አበባ ፍላጎት ደግሞ ሶማሊያ ከግብጽ ጋር የጀመረችውን አፍላ ፍቅር እንድታቀዘቅዝ የሚጠይቅ ነው። ሶማሊያም ያለችው በእነዚህ ሁለት ተቃርኖ የፖለቲካ ዋልታዎች መካከል ነው። ለዚያም ነው ፕሬዚደንት ሐሰን ሼህ መሐመድ አዲስ አበባ ላይ ለመምከር ጉዞ ከመጀመራቸው በፊት በውጭ ጉዳይ ሚኒስትራቸው የተመራው ልዑካን ቡድን ወደ ካይሮ የላኩት። አንዱን ለቅቆ ሌላኛው መያዝ በሚለው አካሄድ ውስጥ ራሳቸው ማስገባት የፈለጉ አይመስሉም። ፖለቲካ እንደየሁኔታው ባለው አካሄድ የሚለዋወጥ ነው። የትናንት ወዳጅ የዛሬ ጠላት፣ እንዲሁም የትናንት ጠላት ደግሞ የዛሬ ወዳጅ ሊሆን ይችላል። በፖለቲካ ዘላቂ ጥቅም እንጂ ዘላቂ ወዳጅነትም ጠላትነትም የለም የሚባለው ከዚህ አንጻር ነው። በዓለም ፖለቲካ ነገሮች የሚቃኙት ለውጦችን ተከትሎ ነው። የሶማሊያ ባለስልጣናትም ይህን ታሳቢ በማድረግ የራሳቸውን የፖለቲካ ቁማር እየቆመሩ ነው። ባለፈው ፕሬዚደንት ሐሰን ሼህ መሐመድ አስመራ ሲጓዙ የተወሰኑ ባለስልጣናቶቻቸው ደግሞ አዲስ አበባ ነበሩ። ልክ እንዳሁኑ የካይሮ አዲስ አበባ ጉዞ ማለት ነው። ይህ በራሱ የሚናገረው ነገር አለም። ሞቅዲሾ የአንዱ ጠላት የሆነ አካል የሌላው ወዳጅ በሚሆንበት የግብጽና የኢትዮጵያ የፖለቲካ ኃይል አሰላለፍ መሀል ገብታ የራሷን ጥቅም ለማስጠበቅ ላይ ታች እያለች ነው። በዚህ መሀል አስመራም አለች። ፕሬዚደንት ኢሳያስ የሀገራቸውን ፖለቲካ የሚቃኙት ከኢትዮጵያ አንጻር ነው። ወዳጅንም ጠላትንም የሚወስኑት ከኢትዮጵያ አንጻር ነው። ኤርትራ ከሶማሊያ ጋር ወዳጅነት ስትመሰርት በቀጥታ ከሶማሊያ ጋር በተገናኘ ሳይሆን የኢትዮ ኤርትራን ግንኙነት መሻከር ተከትሎ ነው። የኢትዮ ኤርትራ ግንኙነት መልካም በሚባልበት ደረጃ ላይ በደረሰበት ወቅት የኤርትራና ሶማሊያ ግንኙነት እዚህ ግባ የሚባል አልነበረም። በአንጻሩ በአቶ መለስ ዜናዊ ዘመነ መንግስት ፕሬዚደንት ኢሳያስ በሶማሊያ በኩል የውክልና ጦርነት ለማካሄድ ሞክረውና የጦር መሳሪያ ለሶማሊያ እያቀበሉ ነው በሚል ኤርትራ በተባበሩት መንግስታት ድርጅት ማዕቀብ እንዲጣልባት አድርገዋል። ኋላም በህወሓት ኢህአዴግ የሚመራው መንግስት ከማዕከላዊ ስልጣን መወገዱን ተከትሎ የኢትዮ ኤርትራ ግንኙነት ሲሻሻል ሶማሊያና ኤርትራ ይህ ነው የሚባል ግንኙነት ውስጥ አልነበሩም። የአስመራ ሞቃዲሾ ግንኙነት ረገበም። በእርግጥ ብዙም ባይዘልቅም በመሃል ኢትዮጵያ፣ ኤርትራና ሶማሊያ አንድ የሆነ ወታደራዊ ጥምረት ለመመስረት እንቅስቃሴ አድርገው ነበርም። ብዙም ወደፊት ሊገፋ አልቻለም። በዚህ መሃል የኤርትራና ሶማሊያ ግንኙነት በድጋሚ ተቀዛቀዘም። ሁለቱ ሀገራት ግንኙነታቸው ኢትዮጵያን ታሳቢ ባደረገ መንገድ የተቃኘ እንጂ በቀጥታ በሁለትዮሽ ጥቅም ላይ የተመሰረተ ስላልነበረ ነው። በዚህ መሃል የትግራዩን ጦርነት ማብቃት ተከትሎ የፕሪቶሪያው ስምምነት ሲፈረም ኤርትራ ኮረፈች። እናም የኢትዮ ኤርትራ ግንኙነት እንደቀደመው ጊዜ በወዳጅነትም በጠላትነትም መዝለቅ አልቻለም። እንደውም አልፎ አልፎ የሚወጡት መረጃዎች የሁለቱ ሀገራት ግንኙነት አስቸጋሪ በሆነ ሁናቴ ውስጥ እንደሚገኝ የሚያሳዩ ነበሩ። በዚህ መሃል በድጋሚ ኤርትራ ሶማሊያ ግንኙነት በአዲስ መልክ አበበም። ከሁሉም በላይ የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመው አዲስ የመግባቢያ ስምምነት የሶማሊያ መንግስት በማስኮረፉ ቀጠናዊ ውጥረት በመፍጠሩ ኤርትራ አጋጣሚውን በመጠቀም እንደተለመደው ከሞቅዲሾ ጋር ያላትን ግንኙነት አጠናከረችው። በዚህም የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ደግመውና ደጋግመው ወደ አስመራ ተመላልሰው ከፕሬዚደንት ኢሳያስ ጋር የመከሩባቸው አጋጣሚዎች ነበሩ። ይህ ግንኙነት ወደ ግብጽ አድጎ ሶስቱ ሀገራት አስመራ ላይ ቁጭ ብለው እስከ መምከር ደርሰዋል። በዚህም ይህ የአስመራው ስምምነት ፊርማ ሳይደርቅ ቱርክ አንካራ ላይ በኢትዮጵያና ሶማሊያ መካከል ሌላ አዲስ ስምምነት ተፈርሟል። ይህ አዲሱ የኢትዮ ሶማሊያ ስምምነት ለግብጽም ሆነ ለኤርትራ ዱብዳና እንግዳ ነገር ነው። በዚሁ ስምምነት ዙሪያ ማብራሪያ እንዲሰጣቸው ሁለቱም ሀገራት ጠይቀዋል። አሁን ደግሞ ከልብ ይሁን ከአንገት ባይታወቅም ተራውና ቀኑ ደርሶ የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ 4 ኪሎ ላይ መክረዋል። ፕሬዚደንቱ የኢትዮጵያ መንግስት የኢትዮ ሶማሌላንድን ስምምነት በአደባባይ ውድቅ እስካላደረገ ድረስ ከባለስልጣናቱ ጋር ፊት ለፊት አልገናኝም በማለት ሲምሉና ሲገዘቱ ነበር። በዚህም ቱርክ አንካራ ላይ ለሁለት ጊዜያት ያህል ሁለቱ ሀገራት ሲደራደሩ የኢትዮጵያና የሶማሊያ ባለስልጣናት በሌላ ሶስተኛ ወገን በስማ በለው ተነጋገሩ እንጂ ፊት ለፊት አልተገናኙም። የቤት ስራውን እኔ ወጣዋለሁ ብለው እጃቸውን ሰብስበው ረጀብ ጣይብ ኤርዶጋን የቱርኩ ፕሬዚደንት በቀጥታ ጠቅላይ ሚኒስትር አብይ አህመድንና ፕሬዚደንት ሐሰን ሼህ መሐመድን አንካራ ላይ ጠርተው ገጽ ለገጽ ከማነጋገራቸው አስቀድሞ በውጭ ጉዳይ ሚኒስትራቸው አማካይነት የ shuttle ዲፕሎማሲ ጥረት አድርገዋል። ማለትም ሁለቱንም በየተናጠል በማነጋገር ለማስማማት መሞከር ማለት ነው። የዘገባ ዶሴዎች ወደ ኋላ ሄደው ሲፈተሹ ነገሮች በዚህ መልኩ ክፉኛ እንደከረሩ የሚታወስ ነው። ሆኖም ሶስተኛው የአንካራው ድርድር ነገሮችን ቀይሯል። ቀደም ብሎ በሁለቱ ሀገራት በውጭ ጉዳይ ሚኒስትሮች ደረጃ የነበረው ውይይት ወደ ሀገራት መሪዎች ውይይት ከፍ ብሏል። እናም ይኸው ድርድር በስምምነት ተቋጨም። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ እጅ ለእጅ ተጨባበጡ። ክስተቱ ካይሮንም አስመራንም አስደነገጠም። እናም ከዚያች ዕለት ጀምሮ ነገሮች ተቀይረዋል፣ ሌላ መልክ ይዘዋል። አሁን ላለው የሶማሊያው ፕሬዚደንት የአዲስ አበባ ጉዞ መሰረት የጣለው የአንካራው ስምምነት ነው። የአንካራው ስምምነት ገና ብዙ ውይይቶችን የሚጠይቅ ነው። በስምምነቱ ዙሪያ ሁለቱም ሀገራት በየፊናቸው የየራሳቸውን ሀሳብ ይገልጻሉ። አንዳንዶቹ ሀሳቦች ተቃርኖ የሚታይባቸው ናቸው። እናም ነገሮቹ በሁለቱ ሀገራት አመራሮች ተከታታይነት ያላቸው ውይይቶች ሲካሄዱ እየጠሩ የሚሄዱ ይመስላል። ከዚህ የአንካራው ስምምነት ጀርባ እንዳሉ የሚነገረው ቱርክና አሜሪካ ናቸው። ቱርክ ከስምምነቱ ጀርባ መገኘት ብቻ ሳይሆን በፊት ለፊትም ያደራደረች ሀገር ናት። በአንጻሩ አሜሪካ ይኸው የኢትዮ ሶማሊያ ስምምነት እንዲፈረም በተለይ በጠቅላይ ሚኒስትር አብይ አህመድ ላይ ከበድ ያለ ተጽዕኖ እንዳሳረፈች ነው የሚድል ኢስት አይ ዘገባ የሚያሳየው። ሆኖም ይህ ስምምነት ለግብፅም ለአስመራም አልተመቸም። ግብጽ የአፍሪቃ ቀንድ ፖለቲካ እየከረረ እንዲሄድ የምትፈልግ ሀገር ናት። ከዚህ የምታተርፈው ነገር ስላላት፣ ኤርትራም ቢሆን የኢትዮ ሶማሊያን መልካም ግንኙነት አትፈልገውም። እናም እነዚህ ሁለት ሀገራት ሶማሊያን ማዕከል በማድረግ ሲንቀሳቀሱ አስመራ ላይ የሶስትዮሽ ግንኙነት ሲመሰርቱ ቆይተዋል። የአንካራውን ስምምነት ተከትሎ አሁን ሶማሊያ ወደ አዲስ አበባ ጠጋ ጠጋ ማለቷ የአስመራውን፣ የግብጽ፣ የካይሮና የኤርትራን ግንኙነት አደጋ ላይ ጥሎታል የሚሉ አስተያየት ሰጪዎች አሉ። አሁን የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ወደ አዲስ አበባ ማምራታቸው ደግሞ የአስመራውን ስምምነት ይበልጥ ጥያቄ ውስጥ የሚከተው ይመስላል። በእርግጥ የሶማሊያው ፕሬዚደንት የአስመራውንም የአዲስ አበባውንም የካይሮውንም የፖለቲካ ጥልፍልፎች በሚገባ መጫወት የፈለጉ ይመስላሉ። ሁሉንም ወይንም አንዱንም ፋይል ጨርሰው መዝጋት አልፈለጉም። እዚህም እዚያም የጣዱትን ድስት እያማሰሉ ነው። የፖለቲካ ጨዋታው የቼዝ ሂሳብ አድርገውታል። የፖለቲካ ጠጠራቸውን የሚያንቀሳቅሱት በሚገባ እያስቡበት ነው። በአንድ አቅጣጫ የውጭ ጉዳይ ሚኒስትራቸውን ካይሮ ልከው፣ በሌላኛው ማዕዘን ደግሞ የአስመራ በራቸውን ገርበብ አድርገው ነው ከአዲስ አበባ የተገኙት። አሁን ያለው የፖለቲካ ጨዋታ ባለበት አይቀጥልም። ሁሉም ነገር በጊዜ መስታወትነት እየጠራ የሚሄድ ይመስላል።